ሁለቱንም የጾታ ባህሪ መገለጫ ያላቸው ሰዎች አሉና በእነዚህ ህይወት ውስጥ ወይም በእነዚህ መገለጥ ውስጥ ያሉት እንዴት ነው የሚፈጸሙት? ክርስትናው
ሴት ከሆነች ግን ምን መሆን አለበት ከተባለ
ክርስትና እናቋቁም ብለው ሲሄዱ ሳይገባቸው ያቋቋሙ ሰዎች ምንድን ነው ሊያደርስ የሚችል?
ከዛ በኋላ የሚቀባው እጅ የማን ነው ከተባለ የካህኑ እኮ ነው። ግን ለምንድን ነው እያንዳንዱን አካል ማየት የምትችለው ማናት? እሷ ናት ስለምትችል እያየች አካል ክፍሉ ማን ማን መቀባት እንዳለበት ስለምታውቅ እያየች እጁን እያሳረፈች ታስቀባዋለች።
በትክክል በዚህ ልክ ይፈጸማል ወይ? ሌላ ጥያቄ ነው።
በማወቅ ከተረዳ በኋላ ደግሞ ያ ማወቅና መረዳቱ ደግሞ በመንፈሳዊ ክንውን እንዴት መፈጸም አለበት የሚለው ደግሞ እሱ መውሰድ አለበት።
እነዚህን ሁሉ ማወቅ እንዳለበት መረዳቱ አለው ወይ የሚለው የብዙ ሰው ጥያቄ ነው።
የሃይማኖት አባት ሆኖታል። ምን እያለ ክርስቶስን አምኜዋለሁ፣ ክርስቶስን
ለስለት ሰጥቻለሁና አላስጠምቅም የሚሉም አሉ።
ክርስትና የሚያነሱ እናቶቻችን፣ እህቶቻችን፣ ወንድሞቻችን ምን መሆን አለባቸው ከተባለ ጥንቅቅ ያለ ኦርቶዶክስ ነው። አሁን ወንዶቹ መቀባት ይችላል። ለምን? በጾታ እኩል ነው። ካህን ወንድ ነው፣ ያኛውም ወንድ ነው። ሴት ከሆነች ግን ምን መሆን አለበት ከተባለ ዲያቆናዊ ሴት ትሾማለች ቤተክርስቲያናችን። ያ ማለት ሴት ሁና ምን የሆነች ዲያቆናዊት የሆነች ከስንት ዓመት በኋላ ይሄ የወንድ ፍላጎት የደም መፍሰስ ከቆመ በኋላ ባለችበት እድሜ ያ ማለት ከ60 ዓመት በላይ ከሆናት በኋላ የምትሾም ናት። ያም ደግሞ ሹመቱም በቃል ብቻ ነው። በሊቀ ጳጳሱ በቃል ብቻ ትሾማለች። ነገር ግን እንዴት ትቀባለች ከተባለ ካህኑ የካህኑን እጅ በመያዝ ነው የምትቀባው። የማንን? ዲያቆናዊቷ ሴት የካህኑን እጅ እንዲያርጋ ትይዘዋለች። ይሄን እሷ ሜሮን ይዛ አትቀባም። የምትቀባበት ግን መንገዱ ግን የካህኑን እጅ በመያዝ ነው። ካህኑስ ምን ይሆናል? አይኑ ይሸፈናል በሻሽ። ከተሸፈነ በኋላ እጁን ይዛ ከዛ በኋላ የሚቀባው እጅ የማን ነው ከተባለ የካህኑ እኮ ነው። ግን ለምንድን ነው እያንዳንዱን አካል ማየት የምትችለው ማናት? እሷ ናት ስለምትችል እያየች አካል ክፍሉ ማን ማን መቀባት እንዳለበት ስለምታውቅ እያየች እጁን እያሳረፈች ታስቀባዋለች። እጁ የማን ነው? የካህኑ ነው። ግን ይዛ ግን እያየች አካል ክፍሉ እያየች የምትጠቁመው ማናት ከተባለ ዲያቆናዊቷ ሴት። በዚህ መልክ ቤተክርስቲያናችን ጥንቁቅ ስለሆነች ስርዓቷ የተሟላ ስለሆነች ትፈጽመዋለች። ለምንድን ነው ራሱ ማየት አይችልም ወይ ከተባለ ሰው ነው የለበሰው ስጋ ነው፣ መንፈስ አይደለም። ስጋዊ ስንሆን መንፈሳዊ ነን፣ ምድራዊ ስንሆን ሰማያዊ ነን፣ ሰዎች ስንሆን መላእክት ነን። ግን በስጋ ማንነቱ ተጠቅቶ የሴቷን የአካል ብልት አይቶ ሌላ እንዳይፈተን በሰይጣን ፍላጻም እንዳይመታ ከዚህ ይከለከል ዘንድ በዚህ ልክ ነው ጥንቃቄ አድርጋ ቤተክርስቲያኗ የሰራችልንና ስርዓቱ በዚህ ልክ የሚከናወን በዚህ ልክ የሚፈጸም ነው። ባጭሩ እሱን ይመስላል።
መልካም ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት የአውደ መጻሕፍት ዝግጅታችን ነው። በዛሬው የአውደ መጻሕፍት ዝግጅታችን ዳሰሳ እየተደረገበት የሚገኘው መጽሐፍ ደግሞ መጽሐፈ ክርስትና የተሰኘው በግዕዝና በአማርኛ የተዘጋጀ በሌሎች የህትመት ዘመኖች ደግሞ በእንግሊዝኛም ጭምር ተዘጋጅቶ ስርዓቱ፣ ክዋኔዎቹ፣ ትምህርቶቹና ጸሎቶች የተካተቱበት ነው። ዛሬ ደግሞ ትንተና እየተደረገበት የሚገኘው ጸሎቶቹ እንዲህ እንዲህ ይጸልይ ይላል። ጸሎቶቹ በሙሉ ሰፍረዋልና ሚስጥሩ ምንድን ነው? ለምንድን ነው የምናከናውነው? ይህ የልጅነትን ጸጋ የምናገኝበት ትልቁን የቤተ ክርስቲያን ሚስጥር በምን አይነት ማወቅ ውስጥ ልንፈጽመው ይገባል የሚለውን ወደ እናንተ እያደረስን ነው የምንገኘው። አሁንም ከኛ ጋር ሁኑ፣ ብዙ ታተርፋላችሁ። መምህር በእውነት ደስ በሚልና የቤተ ክርስቲያናችን ስርዓት እንዲህ ባለው መልኩ ነው። እርግጥ በገለጹት ልክ ቅድም ጠቅሰዋል። በትክክል በዚህ ልክ ይፈጸማል ወይ ሌላ ጥያቄ ነው። ራሳቸው ለምን ታዲያ እንዲህ አልተፈጸመልንም የሚሉም ሰዎች ሊኖሩ ስለሚችሉ አንዳንድ ቦታ ምናልባት ስርዓቱን በትክክል ሰዎች የሚከውኑ ሰዎች ትኩረት ካለመስጠት በፈጻሚውም በአስፈጻሚውም አካል ማለት ነው እና በሌላ ቦታ እኔ ሁልጊዜ ይገርመኛል። አንዳንድ ጊዜ እርሶም ያውቃሉ ሲመጡ ሰዎች የክርስትና ልጅ እናትና አባት ሁን ሲባል ስለሚወደው ጓደኛው ስለሆነ እንጂ እነዚህን ሁሉ ማወቅ እንዳለበት መረዳቱ አለው ወይ የሚለው የብዙ ሰው ጥያቄ ነው። ይሄ የሚሰጠው አደራ በመንፈስ ቅዱስ ፊት የተሰጠው፣ ሁለተኛ ጥምቀቱ ራሱ ዝም ብላ የመጣች እንዳልሆነ ቅድም ያብራሩት አለ። በተወጋ ጊዜ ሌንጊኖስ check ለማድረግ ሞቷል ወይስ በሕይወት አለ የሚለውን ከዛ የመጣው የልጅነት በዋጋ መከፈል ውስጥ ያገኘው ዝም ብለን ያገኘነው ልጅነት አይደለም እና ክርስትናውም በዛ ማወቅ ውስጥ እንደመፈጸሙ ዝም ብሎ ነው የሚሰጠው ወይስ አይደለም የሚለውን እንደው የአይሁድ ሊቅ የነበረው የአይሁድን ትምህርት የሚያውቀው ኒቆዲሞስና ጌታችን መድኃኒታችን ኢየሱስ ክርስቶስ የተከራከረበትን በሰፊው ያስቀምጧል እዚህ መጽሐፍ ላይ ማለት ነው። እና አንዳንድ ጊዜ ለምንድን ነው ክርስትና እናቋቁም ብለው ሲሄዱ ሳይገባቸው ያቋቋሙ ሰዎች ምንድን ነው ሊያደርስ የሚችለው? ከዚህ አንጻር እንደ መጽሐፉ አበርክቶ ምንድን ነው የሚያስተላልፉት? እዚህ ላይ ምን አይነት ጥንቃቄዎች ሊደረጉ ይገባል? አሁን ሰዎች ዝም ብለው በቃ እሺ እሆናለሁ ይላሉ፣ ከዛ ይረሱታል። አባትየው ቢመነፍቅ እናትየው ሌላ እምነት ብትከተል እሱ ራሱ ሳያውቅ እንዴት ነው የክርስትና እናት አባት የሚሆነው? ከዚህ አንጻር የቤተ ክርስቲያን የእነዚህ ሁሉ ትምህርት ጥርቅም ውጤት እንዴት እንድናስተውለው ነው የምታደርገን የሚለውን ላይ።
መልካም ጥሩ ጥያቄ ነው ያነሳው። ማለት ብዙ ጊዜ አቅለን የምናየው ግን ቀላል ያልሆነ የሚስጥራት ሁሉ በር ነው ቁልፍ ነው እያለን እየተናገርን ቤተክርስቲያናችን እየተናገረች ግን የምንፈጽምበት ሁኔታዎች እንዝላልነት፣ ደካማነት የሚታይበት አንዳንድ ጊዜ እንዳልከው እናያለን። ሁለት ነገሮችን እኔ አጥብቀን ብናያቸው ብዬ አስባለሁ። አንደኛ ስርዓተ ጥምቀቱን የሚፈጽሙ አባቶች ካህናት ለዚህ አድርሶ ከመሄድ በበለጠ በደንብ እንትኑን የመፈጸምና የማስፈጸም ሁኔታዎችን ብናያስሄድበት የሚል ነው። ሁለተኛው ደግሞ ተደራሹ አካል ወይም ተጠማቂው አካል የተጠማቂው ቤተሰብ ቅድም እንዳልከኝ ክርስትና አባት ለመሆን ክርስትና እናት ለመሆን የሚመጡት አካላት ግንዛቤ አላቸው ወይ? መረዳቱስ አላቸው ወይ? የሚረዱትስ በምን ልክና በምን ወሰን ልክ ነው የሚለውን በጣም ማየትና መረዳትም አስፈላጊ ነው። ማየት ስል የማነሳው ያን ልጅ የማነሳው ለእኔ ልጅ ሆነ ብዬ ሳነሳው የማነሳበት ሚስጥር ምንድን ነው ብሎ ማየት አለበት። ከማየትም በላይ መረዳት አለበት። መረዳት ማለት በማወቅ መረዳት፣ በማወቅ ከተረዳ በኋላ ደግሞ ያ ማወቅና መረዳቱ ደግሞ በመንፈሳዊ ክንውን እንዴት መፈጸም አለበት የሚለው ደግሞ እሱ መውሰድ አለበት። ስለዚህ እንደዛ መውሰድ ካለበት ለክርስትና ለማንሳት የሚመጣው ወንድ ልጅ ወንዱን የሚያነሳ ወንድ ልጅ ነው። ሴቷን የሚያነሳ ሴት ናት የምታነሳ። ወንድ ሴት ማንሳት አይችልም። ሴት ደግሞ ወንዱ ማንሳት አትችልም። ስለዚህ ወንዱን ሕፃን ለማንሳት ሲመጣ ወንድየው አባቱ የሕፃኑ አባት ስለሚያውቀው ቤተሰብ ስለሆነ ጓደኛ ስለሆነ በተለያየ ነገር ጥቅማ ጥቅም ስለሚደጋገፉ ብቻ ከሆነ እሱ ስህተት ነው። እሱ መደጋገፋቸው ክፋት የለውም፣ በጎ ነው። ግን ዋናው የዚህ ተልእኮ ግን ምንድን ነው ከተባለ የእግዚአብሔርን ልጅነታቸውን ለዘላለም አስቀጥለው እንዲኖሩ የማድረግ ሁኔታ ነው። ሌላ ዓላማ የለውም። ልብስ መግዛት ሌላ ተጨማሪ ነው። ዳቦ ማምጣት ሌላ ተጨማሪ ነው። በልደቱ መጥቶ ኬክ መቁረስ ሌላ ተጨማሪ ነው። በልደቱ ቀን ተገኝቶ ልብስ አልብሶ ምናምን ማለት እነዚህ ሁሉ ጠቅላላ ከዚህ ውጭ የሆኑ ትርፍ ናቸው። በኦርቶዶክሳዊ እይታ ሲታይ ትርፍ ናቸው። ግን አድርጓቸው አንልም። ደስ የሚል ነው ያድርጓቸው። ግን ዋናውን ትቶ ግን ሌላውን ማንጠልጠል ግን እሱ አስቸጋሪም የሚያስጨንቅም ነው። የሚያስጨንቀው ለምንድን ነው ካልከኝ ብዙ ጊዜ በቅዱስ ቃሉ ራሱ ሲናገር ምን ይላል? መቅድመ ህስቱ መንግስቶ ወጽድቆ ወኩሎ ይትወሰከክሙ የሚል ቃል አለ። አስቀድማችሁ መንግስቱና ጽድቁን ፈልጉ፣ ከዚያ በኋላ ሌላው ይጨመርላችኋል። ስለ መብል፣ ስለ መጠጥ፣ ስለሚለበስ፣ ስለ ማደሪያ ከተናገረ በኋላ ለእነዚህ ሁሉ አትጨነቁ ካለ በኋላ ክርስቶስ ኢየሱስ ክብር ይግባውና ምን ይለናል? መንግስቱን ጽድቁን ሹ። በደንብ ያዘ። መንግስትና ጽድቁን ፈልጉት መጀመሪያ ላይ። ከዚያ በኋላ ያለው የምትለብሱት፣ የምትጠጡት፣ የምታድሩበት ቤት ይሰጣቸዋል። የእኛ መተርጉማን ምን ይለውታል? መንግስትና ጽድቁ መጀመሪያ ነው። መጀመሪያ ያለው መጀመሪያችን ነው። ከዚያ በኋላ ያለው ከተባለ በዚህ ዓለም የመኖር፣ በዚህ ዓለም የመብላት፣ በዚህ ዓለም የመጠጣት፣ በዚህ ዓለም ቤት የመስራት እነዚህ ጉዳዮች ምንድን ናቸው? ከራት ላይ ዳረጎት ነው ነው የሚሉት የእኛ መተርጉማን። እራቱ ዋናው ነው። ስለዚህ ሌላው እኛ መጀመሪያ የምናደርጋቸው ነገሮች ሁሉ ምንድን ናቸው? ዳረጎቶች ናቸው ማለት ነው። ስለዚህ ከዚህም አንጻር ስናየው ዳረጎት ነው ያኛው። ዋናው ምንድን ነው? የመጀመሪያው ነው። ምን ማድረግ? የእግዚአብሔር ልጅ ሆኗል ይህ ሕፃን ወይም ይቺ ሕፃን። ስለዚህ የእግዚአብሔር ሕፃን ልጅ የሆነውን አካል ምን ማድረግ ነው የሚጠበቅበት? ክርስትና አባቱ ክርስትና እናቱ መጀመሪያ ራሱ መስክረውለታል እኮ። ሰይጣንን ክድዋል፣ ክርስቶስን አምነዋል። ክርስቶስ የዘላለም ጌታ፣ የዘላለም አዳኝ፣ የዘላለም መድህን እንደሆነ አምኜዋለሁ ብሎ እኮ መስክረውለታል። ይህን የመሰከሩለትን አንደበት ሆነው የመሰከሩለትን ለዘላለም እሱ አንደበቱን ገልጦ እስከሚናገር ድረስ እንዲመሰክር የማድረግ ሂደቶችን የማን ድርሻ ነው ከተባለ የክርስትና አባት የክርስትና እናቷ ጉዳይ ነው። ከዚያ በኋላስ በእያንዳንዱ ከሕፃንነት ጀምሮ እስከሚያድግበት አካለ መጠን እስከሚያድግ ድረስ የማን ድርሻ ነው ከተባለ የክርስትና አባትና የክርስትና እናቷ ጉዳዩ የሚያነሳው የሃይማኖት አባት ሆኖታል። ምን እያለ ክርስቶስን አምኜዋለሁ፣ ክርስቶስን ተቀብዬዋለሁ እያለ ከማለት በኋላ መጨረሻ ራሱ የሚደግምለት ጸሎት አለ። ምን የሚለውን ጸሎት ከካደ በኋላ ጸሎት ሃይማኖት ይጸልይለታል። ያ ምንድነው? ቀኖና የኒቅያና የቁስጥንጥንያ ህብረታዊ ቀኖና ነው። ሁለቱም የሚያያይዘው ማን ጸሎት ሃይማኖት፣ የሃይማኖት ጸሎት ብለን ሁልጊዜ የምንጸልየው። ስለዚህ የምንጸልየውን ስለምናምነው ነው። የምናምነውን ደግሞ ስለምንጸልየው ምን ይለዋል ማለት ነው? ያ ወክሎ ተጠማቂውን አካል ህፃኗን ወይም ህፃኑን ወክሎ ክርስትና አባት ወይም ክርስትና እናት ትጸልየዋለች። ማን ብላ? ናምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር፣ ሰማይና ምድር የፈጠረ በእግዚአብሔር አብ እናምናለን። በእግዚአብሔር ወልድም በእግዚአብሔር መንፈስ ቅዱስም በአንዲት ጥምቀትም በአንዲት ቤተክርስቲያንም አምኖ ነው የሚጠመቀው። ስለዚህ ያን ሁሉ መሰካርነት ገደል ከተተው ማለት ነው። ስለዚህ ክርስትና የሚያነሱ አባቶቻችን፣ ክርስትና የሚያነሱ እናቶቻችን፣ እህቶቻችን፣ ወንድሞቻችን ምን መሆን አለባቸው ከተባለ ጥንቅቅ ያለ ኦርቶዶክሳዊ፣ ጥንቅቅ ያለ በኦርቶዶክስ ስርዓት የሚራመድ፣ ጥንቅቅ ያሉ የኦርቶዶክሳዊ ማንነትን የያዙ። ማንነት ስንል ከሌላ ጉዳይ ጋር አይደለም። ይዘቱን፣ ትውፊቱን
ከሀብት ይልቅ ነገ እኔ አንድ ነገር ብሆን ልጄን የሚያሳድግልኝ ክርስትናውን በትክክል የሚያስተምርልኝ እንጂ ለምሳሌ በስጋ ውስጥ ጥሩ ነጋዴ ቢሆን፣ ጥሩ ባለሀብት ቢሆን፣ ወይ ደግሞ ስለማውቀው ብቻ ወይ የኔ የሆነ ጎረቤት ስለሆነ የሚለውን ነገር በፍጹም ይሄ በችልታ የሚደረግ ነው፣ የማይጠቅምም ነው።
በትክክል
ሁለተኛ ባለማመን ውስጥ በእግዚአብሔር ፊት መዘባበት አይደለም ወይ? አንድ ሰው ሳያውቅ ዝም ብሎ ማዞር፣ ራሱ ያልተረዳውን ነገር እንዲህ ብሎ መናገሩ በራሱ የሚያስጨንቅ ስለሆነ ብዬ ነው።
በትክክል ነው። እሱ ነው ሀሳቡም እሱ ነው። ለምን ጎረቤት ስለሆነ ወይም አብሮ ስለበላ ወይም አብሮ ነግዶ ስለከበረ እሱ ብቻ መሆን የለበትም። የኛውን ያድርጉት፣ አንከለክልም፣ አትከለክልም። ቤተክርስቲያን ህብረታዊ ስርዓትን ህብረታዊ ክንውንን ትፈቅዳለች፣ ችግር የለበትም። ግን ዋነኛውን ትተን ሌላውን ማንጠልጠል ግን አይጠበቅም ነው ዋናው ጉዳይ እሱ ነው። ስለዚህ ማስተማር በሃይማኖት ተወልደዋል። ስለዚህ በሃይማኖት ምን ያደርጋሉ ማለት ነው? ይኖራሉ። እንዴት ነው የሚኖሩት? ገና ከሕፃንነት ጀምሮ ከእናት ከአባቱ የሚመለከተው አለ፣ ከእናት የሚወስደው አለ። ክርስትና አባቱ ወይም ክርስትና እናቱ ደግሞ ለእምነቱ እንዴት እየተማረ እንደሆነ፣ ምን እያወቀ እንደሆነ፣ ስለ ሥላሴ አንድነት ሶስትነት፣ ከዚያ ስለ ምስጢረ ሥጋዌ፣ ስለ ምስጢረ ጥምቀት፣ ስለ ምስጢረ ሥጋው ወደሙ፣ ስለ ምስጢረ ትንሣኤ ሙታን እንዲያውቅ ሙሉ እንዲያስተምሩ የማን ድርሻ ነው ከተባለ የመጀመሪያው የክርስትና አባት የክርስትና እናት፣ ከዚያ እናትና አባት፣ ከዚያ መምህረ ንስሐ፣ ከዚያ የሚያስተምሩ መምህራን ካህናት፣ በአጠቃላይ የሁላችን ድርሻ ነው። ግን ስንከፋፍለው ግን ክርስትና አባት ክርስትና እናት የሚያነሱት እንዲነግድለት ነገ እንዲከብር በዛ ብቻ አይደለም። ዋነኛውን ይዘው ከዚያ በኋላ ግን እንዲከብር በትምህርትም በዚህ ዓለም እውቀት እንዲራቀቅ ማድረግ ይቻላል። ምንም ገደቡ አልተከለከለ። ሁሉም እንድናደርግ ተፈቅዶልናል። ከምን በቀር? ከኃጢአት፣ ከክፋት፣ ከበደል በስተቀር ሁሉ ነገር ተፈቅዶልናል። ስለዚህ የክርስትና አባትና የክርስትና እናት ዓላማው ምንድነው ከተባለ ይህን የሚፈጽሙና የሚያፈጽሙ አባቶችም እናቶችም ገብቷቸው ገብተዋል፣ ተረድቷቸው ተረድተን ሲሆን ሁሉ ነገር እግዚአብሔር ደስ ይለዋል። ለምን ከተባለ ቃየልና አቤልን እንኳን ራሱ ብንወስድ በግዴለሽነት የተደረገ መስዋዕትነትና መቅረብና እግዚአብሔር ንጹሕ ባህሪ ነው፣ ንጹሕ ነገር ይወዳል፣ እኔ እንዲህ ብዬ ልቅረብ ብሎ የራስን ድርሻ መወጣትን ያህል ከአቤል አይተናል፣ ከአባቶቻችንም አይተናል። ስለዚህ በዚያ ልክ ስንሄድ እኛም በረከት እናገኝበታለን፣ እኛም ክብር እናገኝበታለን፣ እኛም ለዘላለም ልጆቹ መሆናችንን አስቀጣይ ትውልድ መሆናችንን የሐዋርያትን ፈለግ የማግኘት ዕድላችን ሰፊ ነው የሚሆነው፣ በረከት ማግኘት እሱ ስለሆነ ክርስትና አባትና ክርስትና እናት እሱ መውሰድ አለባቸው። በዚያ ቢረዱት መልካም ነው ብዬ አስባለሁ።
ከልብ ነው በእውነት ባመሰግነው። ወሳኝ ነጥቦች ናቸው የተነሱት። ተመልካቾቻችንም ይህንን ሲያነቡት ምናልባት በዝርዝር አሁን በተነገረው ልክ እያንዳንዱን አላብራራው ይሆናል። ምክንያቱም ያው መምህራንም ይማሩታል። ይሄ አፈጻጸሙ ስርዓቱ ስለሆነ ማስታወስ እንጂ ሲጀመር የክርስትናው ልክ ኦርቶዶክሳዊ እሳቤ ባለማወቅ ውስጥ እያንዳንዱ ለመፈጸም ስንሄድ ገና ስንሄድ መረዳት ሳይሆን አውቀን እንድንፈጽመው ነው። የአባቶቻችንም የቤተ ክርስቲያንም የሐዋርያትም ትምህርት በዚህ መሰረት ላይ ነውና እንግዲህ ይሄ ዘመናችን አንዳንድ ጊዜ ቤተክርስቲያንን ካለመከተል፣ የቤተክርስቲያንን ድምፅ ካለመስማት፣ በመሰልቸት ውስጥ መተላለፍ እንደነዚህ አይነት የቤተክርስቲያንን ክብር የሚያሳንስ ራሱ ምእመኑ ካላወቀ ከኛ በአፋ ያሉት ለምን በ40 ቀን በ50 ቀን ትጠመቃላችሁ ብሎ ይሄ መኩራራት ሳይሆን አውቆ መፈጸም መጀመሪያ ከኛ ይጠበቃልና አንድ የክርስትና እናትና አባት በተለይም ኦርቶዶክሳዊ የቤተክርስቲያን አስተምህሮ እውቀቱ ምን መሆን እንዳለበት ባያደርግ ቸል ቢል የእግዚአብሔርን አገልግሎት በችልታ በመፈጸሙ በራሱ በነፍሱ የሚቀጣበት ያም ልጅ ባለማሳደግ ውስጥ የሚጠየቅበት አለና ከዚህ ጋር ተያይዞ ለታቦት መስጠት ለምሳሌ ለታቦት መስጠት እንዴት ነው? ለታቦት ለስለት መስጠት። በሌላ በኩል ከውሃና ከመንፈስ ካልተወለዳችሁ በስተቀር የእግዚአብሔርን መንግስት አታዩም ይባላል። አንዳንድ ሰዎች ጭራሽ ለስለት ሰጥቻለሁና አላስጠምቅም የሚሉም አሉ። አንድ ያለው። ሁለተኛ አንዳንድ ሰዎች በስህተት ምን ያደርጋሉ? ከመውደድ የተነሳ ጓደኛዋ ወይ ጓደኛዋ ከመሆኑ በእምነት ውስጥ ኦርቶዶክሳዊ ላልሆነች ሰው ይሰጣሉ። የክርስትና እናት ይሆናል ብለው ያቋቁማል። ለማቋቋም ሄደናል ይላሉ። ይሄ አብሮነትን መግለጽ ሌላ ጉዳይ ነው፣ ክርስትናው ሌላ ጉዳይ ነው እና ይሄ ነው። ሌላው ይሄ በተፈጥሮ ሁለቱንም የጾታ ባህሪ መገለጫ ያላቸው ሰዎች አሉና በእነዚህ ህይወት ውስጥ ወይም በእነዚህ መገለጥ ውስጥ ያሉት እንዴት ነው የሚፈጸሙት? ክርስትናው ወይም የክርስትና እናት አባቶች የሚባሉት ጉዳዮች ላይ አያይዘን እነዚህን ነጥቦች ቢያብራሩ።
መልካም፣ የዚህ ጉዳዮች ክፍል ስለሆኑ ማንሳት ጥሩ እና የተሻለ ነው ብዬ አስባለሁ። አንደኛው ያነሳልኝ ክርስቲያን ያልሆነ አካል ማንሳት ይችላል ማንሳት አይችልም የሚለው ጥያቄ ሲነሳ ምንም ወዲና ቀኝም ግራ ምን አይልም አይችልም ነው። ያላመነ ሰው እንዴት የሚያምነውን አካል መስክሮ ሊያነሳው ይችላል? ስንል የነበረው ቅድምም አምኖ ነው። እግዚአብሔርን አምኛለሁ ሰይጣንን ክጄዋለሁ እያለ ነው የሚመጣው። ስለዚህ ያንን ሳይመሰክርለት እንዴት አባቱ ወይም እናቱ ብትሆን ሊሆንለት አይችልም። በፍጹም አይሆንም፣ አይደረግም። ለምን ከተባለ ያላመነ ያመነውን ክርስቲያን ያደርገው አይችልም። ዓላማው ራሱ እኮ ትምህርት ሃይማኖቱ ሊያስተምረው ነው ክርስትና የሚያነሳው እንጂ ሌላ ጉዳይ የለም። ስለዚህ በትምህርት ሃይማኖት የማያምን አካል አንስቶት ምን ሊያደርገው? እንደሱ መናፍቅ፣ እንደሱ ኢአማኒ፣ እንደሱ ፓጋን ሊያደርገው አይችልም። ስለዚህ ስህተት ነው። እሱን ይህን የሚያደርጉ የሚያስደርጉም ካሉ ከዚህ በኋላ ቢያንስ እንኳን ወስደውት ቢገነዘቡበትና ጥንቃቄ አድርገው ደግሞ እንዴት መሆን እንዳለበት እሱን የሚያስፈጽሙ አካላት፣ የሚፈጽሙ አካላት፣ የሚፈጸምላቸው ደግሞ ቤተሰቦች ደግሞ እንዴት ማድረግ እንዳለባቸው ጥንቃቄ መውሰድ ትምህርቱን መረዳት አስፈላጊ ነው የሚለውን እንውሰደው። ለታቦት ይሰጣል አይሰጥም በሚለው ላይ እስካሁን በብዙ ነገሮች እናያለን። ለምሳሌ እኔ ራሴን ብወስድ እኔ ራሴ የሰጠሁት ለታቦት ሚካኤል ነው። ታቦቴ የተጠመቁበት ታቦት ግን ለሚካኤል ነው። ብዙ ሰው ለምኗል እንዲያነሳ እንደነገሩኝ፣ ግን ለቅዱስ ሚካኤል ነው የሰጡኝ። ግን ትክክል ነው ወይ ከተባለ ግን ትክክል አይደለም። ለምን ከተባለ እምነቱን እየመሰከረ በእምነት የሚያስተምረው ማን ስለሆነ ክርስትና አባቱ ወይም ክርስትና እናቱ ስለሆነች ነው። ስለዚህ ለታቦት መስጠቱ ስህተት ነው። ስለዚህ ስህተትን ዛሬ የምንድገመው ከሆነ እሱ በጣም ትልቅ ስህተት ነው። ሳናውቅ ብንፈጽመው እንኳን ሳናውቅ በሰራ ነው። እያወቅን ከሆነ ግን ድፍረት ነው። የድፍረትም ኃጢአት ገዝቶናል ማለት ነው። ስለዚህ ለታቦት መስጠት አይቻልም። ስርዓተ ቤተክርስቲያን አይልም አያዘንም። ስለዚህ ይህን የሚፈጽሙም የሚያስፈጽሙ አካላት ካህናቱ ምን ማለት አለባቸው? ለታቦት አይሰጥም፣ ለምእመን ነው አደራ የሚቀበል ሰው ማንሳት አለበት ብለው እዛ ላይ ማስተማር አለባቸው። ገና ሊጠመቅ ሲመጣ የንስሐ አባቱ ይህን እነዚህ ነገሮች ጥንቅቅ አድርጎ ማወቅ አለበት። ማን ነው የሚያነሳው፣ ማናት የምታነሳው ብሎ ማወቅ አለበት። ለምን የንስሐ አባቱ ከዚህ በላይ ሂዶ የሚያስተምር ሕይወታቸውን የሚገነባ ሰብናቸውን የሚያስተካክል ማንነታቸውን ከፍ የሚያደርግ ወደ ላይ ወደ ክርስቶስ የሚያወጣ ስለሆነ እሱ ማወቅ ስላለበት ለታቦት አይሰጥምና ለሰው ነው የሚሰጠው። ሰውም ደግሞ ምን መሆን አለበት? አማኝ ያመነ በኦርቶዶክሳዊ ቤተክርስቲያን ያደገ ስርዓቷን ጥንቅቅ አድርጎ የሚያውቅ በዚያ ጉዳይ ላይ ልጁን ማስተማር ይችላል ተብሎ የታመነበት እንጂ ዳቦ የሚገዛ መሆን የለበትም። ያ ማለት አይግዛ ማለታችን ግን አይደለም። ሌላው ተጠማቂው አካል ሁለት አካል ይኖረዋል፣ ወይም ሁለት ብልት ሊኖረው ይችላል። የወንድም የሴትም ብልት ሊኖረው ይችላል። አዎ ሊኖረው ይችላል። የወንድ ብልት ያለው አለ፣ ሁለት ብቻ አለ፣ የሴት ብልት አለ። ይሄ ይታወቃል። የወንድም ከሆነ ወንድ ነው፣ ሴት ከሆነ ሴት ነው። ሁለቱ ግን በአንድ ሆነው ከተገኙ በአንድ ሰው ላይ የወንድና የሴት ጾታ ካለው ግን ክርስትና የሚፈጸመው በምን ነው ከተባለ ሙጻ ስንቱ ይለዋል ፍትሐ ነገሥቱ፣ ሽንቱን መሽናት በሚጠቀምበት አካል። በወንድ ብልትነቱ የሚጠቀም ከሆነ በወንድነቱ የሚያሳየውም እሱ ነው። ተፈጥሮውም ወደፊትም ብናየው እሱ ነው የሚያሳየው። በሴትነቱ ጾታ ከሆነ የሚጠቀመው ስለዚህ በሴትነቱ በ80 ቀን ይጠመቃል። ስለዚህ ወንድ ብልትነቱን የሚጠቀምበት ከሆነ ያ ማለት ሽንቱን ሲጠቀም ምናምን በዚህ ባለው የሚጠቀምበት ከሆነ በመቼ በ40 ቀን። ከዛስ በሴት ጾታው ከሆነ የሚጠቀመው ሽንቱን ለመጠቀም ስለዚህ በ80 ቀን ይጠመቃል። ከዚህ ውጭ ሌላ ስርዓት የላትም። ቤተክርስቲያናችን በሚጠቀምበት ሁለቱ አለ። አዎ ያለው ይወለዳል ይገጥማልም። ስለዚህ በጾታውን በሚጠቀምበት፣ ያ ማለት ሽንቱ በሴትነት ከሆነ በዛ፣ በወንድነት ከሆነ በወንድነቱ፣ ያ ማለት በወንድነቱ ከተጠመቀ በ40 ቀኑ፣ በሴትነቱ ደግሞ ከተጠቀመ በመቼ በ80 ቀኑ ይፈጸማል ማለት ነው። ስርዓቱን ግን እንዳትቀል ግን አሁን ላይ ይፈጸማል ሁሉ አሁን ያልነው እኔ ያልኩት ሳይሆን ቤተክርስቲያኗ ያለች፣ ቤተክርስቲያኗ የምትለን የምታዘን፣ ይሄም መጽሐፈ ክርስትናውም ስርዓትም የያዘ ነው፣ ጸሎትም የያዘ ነው፣ ብሉይም ሐዲስም የያዘ ነው፣ መማለጃም የሆነ የያዘ ክፍል ነው። ስለዚህ ከዚያ በላይ ደግሞ የስርዓት መጽሐፋችን ደግሞ እንዴት መጠቀም እንዳለብን፣ እንዴት መጠመቅም እንዳለብን፣ እንዴት መጠመቁ እንዴት መፈጸም እንዳለብን የሚያሳይ በደንብ ዝርዝር ሀሳብ ስላለ እሱን ቅድም መግቢያ ላይ ተናግሬዋለሁ። የሚያጠምቁ አካላት ወይም ካህናት አባቶቻችን ይህን ጥንቅቅ አድርገው ማወቅ አለባቸው። ይህንን ሳያውቁም የሚሾሙ አባቶችም ካሉ ዕዳው የማን ነው ከተባለ የሊቀ ጳጳሱም የተቀባዩም የካህኑ ከዛም የሚያስፈጽሙት የእናት አባትም ዕዳ አለበት። ለምን ከእያንዳንዳችን ድርሻ አለው ክርስቶስ። ስለዚህ ድርሻችን ደግሞ ማንም የሚወስደው ከተባለ ራሱ ባለቤቱ ይጠይቀናል። ስለዚህ ያን ድርሻችን ለመፈጸም አባቶቻችን ሊቃነ ጳጳሳት፣ አባቶቻችን ካህናት፣ ወንድሞቻችን ዲያቆናት፣ እኛ ሁላችን ኦርቶዶክሳውያን መሆን አለብን። በኦርቶዶክሳዊ ማንነታችን ኮርተን መኩራት ማለት ምን ማለት ነው? ፍጹም ክብር የሚያሰጥ ክብር ስለሆነ ለዘላለም የምንከብርበት ስለሆነ፣ ስለዚህ ይህን ስርዓቱን ጥንቅቅ አድርገን ይዘን በስርዓቱ መፈጸም በጣም ቀላል፣ ብዙ ሰዓት የማይፈጅ በጣም የምንከብርበት ጉዳይ ስለሆነ ይህንን አስፈጻሚ አካላት፣ ፈጻሚ አካላት ሁሉም ማወቅ አለባቸው ነው። እንደውም አልፎ ተርፎ ራሱ ያላመኑ ራሱ ሰዎች እንኳን ራሱ በዓለም ላይ የሚኖሩ ቢያነቡ ትጋብዛሉ። እንዴት እንደምትፈጽም ቤተክርስቲያኗ ስርዓቷ እንዴት ውብ እንደሆነ፣ እንዴት ጥንቁቅ እንደሆነች፣ ከምን ተነስታ ከምን መድረስ እንዳለባት እንዴት እንዳስቀምጠች ቤተክርስቲያኗ ግልጽ ስለሆነ እሱን ቢያነቡት ልቡናቸው ሊሰበርም ይችላል። ለካም እንዲህ ናት እንዴ ብለውም ወደኛ የሚመጡበት እድል ስላለ እሱን ቢወስዱት ነው የምለው። ግን እንደ አጠቃላይ ግን ሁላችንም ይሄ የድርሻው አካላት ነን ብለን ግን መውሰድ አለብን።
እንደው እዚህ ላይ ሳይጠቀልሉት ሌላው በ7 ወር ለምሳሌ በተፈጥሮ ግዴታ አንዲት እናት በ7 ወር ብትወልድ፣ ሌላው ደግሞ ያው ሕይወት በልዩ ልዩ አንድ ሰው አውቆም ይሁን ሳያውቅ የንስሐ አባት ሳይኖረው ይወልድና የሚቆጠርበት ዕለት ይሳሳታል። ለምሳሌ ከሰርክ በኋላ የተወለደ ሊኖር ይችላል፣ ማታ የተወለደ ሊኖር ይችላል እና ጠዋት የተወለደ ሊኖር ይችላል። የንስሐ አባት ያለው የቤተክርስቲያን መረዳት ያለው ቅድም እርስዎ ባብራሩት ልክ ይጠቀማል። ነገር ግን ኦርቶዶክሳዊ የሰው ልጅ አጠቃላይ የሚሄድበትን የሚጓዝበት ልዩ ልዩ ነው እና ከዚህ ከዚህ ጋር ተያይዞ ስርዓተ ቤተክርስቲያኑ መጽሐፈ ክርስትናው ካስቀመጠው አንጻር ይሄ ስርዓት እንዴት ማከናወን አለበት የሚለውን ቢጨምሩ።
መልካም፣ ሁለቱን ነው የወሰድኩልህ። አንደኛው 9 ወር ከሚባለው በ7 ወር በ8 ወር የሚወለዱ ህፃናት አሉ፣ ይወለዳሉ። ስለዚህ እነዚህ ህፃናት የሚቆጠርለት 9 ወር ሞልቶ ከዚያ በኋላ ነው ወይስ ከተወለደበት ቀን ነው የሚለውን ከተወለደበት ቀን ጀምሮ ተወልዷል በስጋ ልክ ክርስቶስ እንደነገረን ለኒቆዲሞስ እንደነገረው ከስጋ የተወለደ ከስጋ ተወልዷል። ስለዚህ በተወለደበት በ7 ወርም ይሁን በ8 ወርም ይሁን በ9 ወሩ ተወለደ፣ ከስጋ ከእናቱ ማኅፀን ወጥቷል። ያን ሰዓት ከማን ተወልዷል? በስጋ ተወልዷል። ስለዚህ ከተወለደበት ቀን አንስተን እንቆጥራለን። ከዛ ጀምረን 40 ቀን 80 ቀን። ለዚህ ነው ወንድ በተወለደ በአምስተኛው ቀን፣ ሴት በተወለደች በሶስተኛው ቀን ነው በአብዛኛው። ለምን ከተባለ አሁን ዛሬ ማን ነው? ሐሙስ ነው። ሐሙስ ቀን የተወለደች ልጅ ሴት ከሆነች በሶስተኛው ቀን ነው የሚሆነው። ሐሙስ ዛሬ ነው፣ ዓርብ 2፣ ቅዳሜ 3። ቅዳሜን አይለቅ። ይህን ማስላት እንችላለን። አባቶች ያውቁታል ስለሚናገሩት። ወንድ ከሆነ ደግሞ ዛሬ ሐሙስ ከሆነ በተወለደ በአምስተኛው ቀን ነው የሚሆነው። ዛሬ ማን ነው? ሐሙስ፣ ዓርብ፣ ቅዳሜ፣ እሁድ፣ ሰኞ ነው የሚሆነው። ቀኑን አይለቅም። በዚህ ልክ ራሱ በዚህ fixed ሆኖ ቋሚ የሆነ ነገር እናገኝበታለን። ስለዚህ ከተወለደበት ጀምሮ በሰባተኛው ወር ይሁን በስምንተኛው በዘጠነኛው ይሁን ከተወለደበት ቀን ጀምሮ መቁጠር ነው ድርሻው። ከዛ በኋላ በ40ና በ80 ቀኑ ማስጠመቅ ድርሻው ነው። ስለዚህ ምዕመናን ግራ መጋባት ያለባቸው ከተወለደበት ቀን ጀምሮ ምን ማለት ነው ለክርስትናው ለ40 ቀኑ ወይም ለ80 ቀኑ መዘጋጀትና ለዚያ እንዴት መፈጸም እንዳለባቸው እሱን ማሰብ ነው የሚጠበቅባቸው እና መምህራን እሳቸውን ማማከር። ሁለተኛው ልጅ ንስሐ አባት ሳይዝ ይወልዳል። የሚወልዱ ይኖራሉ፣ ግን እንዝላልነት ነው። እውነቱን ንገረኝ ካልከኝ በጣም እንዝላልነት። ኦርቶዶክሳዊ ነኝ እያለ ማተብ አለው፣ ግን ለእንትኑ ብቻ። ግን ይህ ሁላ የሚያሳየው ምንድነው ከተባለ እኔ የምወስደው የምዕመናን ድካም ነው ብዬ አልወስደው፣ የእኛ የማስተማር ተደራሽ የመሆን ችግር ነው ብዬ ነው የምወስደው። እንዴት የማስተማር ችግር አለው ከተባለ የሚያስተምሩ ሊቃውንት ብዙ አሏት፣ በዚያ እንጠራጠር። ግን የሚያስተምሩት ሊቃውንት በምን መንገድ ተደራሽነት ውስጥ እንዴት ነው የሚለውን ላይ ነው ችግር ያለው።
ስብከቶቻችን አሁን አውደ ምሕረት ላይ ከማስተማር ውጭ ምዕመናንን ቤት ለቤት ሄዶ ከማስተማር፣ መምህራን ንስሐ ልጆቹን ሰብስበው ከማስተማር አንጻር ጉድለት አለብን፣ ክፍተት አለብን። እሱን በደንብ ከነቀፋ አንጻር ሳይሆን በደንብ መውሰድ አለብን ሁላችን። በአውደ ምሕረት የተመደበነ ሰባክያነ ወንጌል ምን መሆን አለበት ከተባለ ምዕመናን እዚያ አጥቢያ ላይ ያሉትን ራሱ እንኳን ማግኘት አንችልም፣ ችለን ማናውቅ። እኛም ለመስራት ፈቃደኞች አይደለንም ሰባክያኑ በአብዛኛው። መምህራን ንስሐ የሆኑት አባቶቻችን ደግሞ ጸበል ሄዶ ከመርጨት ውጭ እያንዳንዱን ስርዓት ልጆቻቸውን ሰብስበው የሚያስተምሩ ብዙ አሉ። እኔ እንኳን በአካል ማውቃቸው፣ ግን በአብዛኛው ደግሞ የለም። እሱን በደንብ መስራት አለበት። ይህን ለመስራት ደግሞ ምን ያስፈልጋል ከተባለ ቁርጥ ፍጹም ኦርቶዶክሳዊነት የልብ መሻት ይፈልጋል። የልብ መነሳትም ከምን ጀምሮ ከሊቃነ ጳጳሳት እስከ አጥቢያ እስካሉ ካህናት ድረስ ያስፈልጋል። በሀገረ ስብከቱ ያለ ሊቀ ጳጳስ ለእያንዳንዱ ወረዳ ቤተ ክህነት ተልእኮ ቢሰጥ፣ በወረዳ ቤተ ክህነት ያሉ ሊቃነ ካህናት ደግሞ ለእያንዳንዱ አጥቢያ አለቃዎች በደንብ ተልእኮ ቢሰጡ፣ ለእያንዳንዱ ደግሞ ያሉ የአጥቢያ አለቃዎች ደግሞ ካህናቱን በደንብ አድርገው ቢያሰለጥኑ በፍጹም ተደራሽ መሆን እንችላለን። ግን ምን አለ ካልከኝ፣ ቅድም ከመጀመሪያው አንተም እንዳልከው ድካም አለብን። በጣም ስንፍናችን ጎልቶ ይታያል። እሱን መቅረፍና ማስወገድ፣ ከማስወገድ በላይ በጣም እኛ ለማን እንደቆምን፣ ለማን እንደምንኖር፣ ከማን ጋር እንደምንኖር እሱን ካወቅን ነው እና ችግሩ ከመረዳትም ችግር ነው። ስለዚህ አባቶቻችንን ጳጳሳት ክህነቱን ሲሰጡ ራሱ በእንዝላልነት የሚሰጡት በአንድ አዳራሽ ታጉሮ ይሰጣሉ። ከዛ በኋላ ያ አካል ነገ ተሸክሞ ቤተክርስቲያኗን የመሄድ እድሉ ጠባብ ነው የሚሆነው። ከዛ በኋላ የተለያየ አውድ የመሄድ እድል አለው። ክፍሉ ስላልሆነ አልሄድበትም እንጂ ብዙ የሚያስብል ስላለ ነው። ስለዚህ ከአነሳው ሀሳብ አንጻር ግን ያ አካል ያ ምእመን ኦርቶዶክሳዊ ነው፣ በክርስቶስ ደም ተጠምቆ ያ የተጠመቀ አካል ክርስቶስ ቤዛ ሆኖት የተገለጠለትን ሰው ልጅ እስከሚወልድ ድረስ ራሱ መምህረ ንስሐ ለማበጀት ራሱ እሱ በጣም ከንቱነት ነው የሚያሳየው። ስለዚህ ያንን ምን መውሰድ አለብን? የሚያስተምሩ መምህራን፣ ንስሐ አባቶች ይህንን ነገር ማድረግ አለባቸው። ጳጳሳት ወርደው ማስተማር አለባቸው። ከላይ መድረክ ብቻ መቀመጥ አይደለም። ሰባክያንም ከላይ ብቻ መቀመጥ አይደለም። ሌሎቹም ከላይ ብቻ መቀመጥ አይደለም። ወርደን ሁላችንም ዘርፋለሁ፣ አዋውቃለሁ። ግን ክርስቶስ ምንድነው? እስመ ወልደ እጓለ እመሕያው ይመጽአ ከመ ይትላክ ዋላ ከመ ይትላክ ይላል። የሰው ልጅ ክርስቶስ የመጣው ሊያገለግል እንጂ ሊገለገል አይደለም ነው። ስለዚህ ጳጳሳት አርአያቸው ክርስቶስ ነው። ካህናት አርአያቸው ክርስቶስ ነው። ዲያቆናት አርአያቸው ክርስቶስ ነው። ሰባክያን፣ መምህራን፣ ሊቃውንት አርአያቸው ክርስቶስ ነው። ምዕመናን አርአያቸው ማነው? ክርስቶስ ነው። ስለዚህ ማገልገልን እንጂ መገልገልን ብቻ መውሰድ የለብንም። ስለዚህ ለማገልገል ደግሞ ዝቅ ማለት ያስፈልጋል። አቧራ እየቦለለ ጢስ እየተነነብን ብዙ ድካም ውጣ ውረድ እያለበት አሁን ደግሞ ብዙ ነገሮች ሞልተዋል። ቀላል የሆኑ system አለና እሱ ማድረግ አለብን። ስለዚህ የአካል በደረሰበት ጊዜ ብቻ መጥቶ አጥምቁልኝ ሲል አናጠምቅም አንለው። ግን አጥምቁልኝ ሲል መቼም የ5 ቀንም ቢሆን ወደኋላ ይናገራል። በዚህ ቀን ነው ክርስትናው ሊል ይችላል። ስለዚህ ያንን ነገር ግን አስልተን ቀኑ ትክክል ከሆነ እናስቀጥለዋለን። ቀኑ ትክክል ካልሆነ ደግሞ የሚጨምር ከሆነ ወደፊት ነው እንለዋለን። የሚቀንስ ከሆነ ደግሞ እዚህ ቀን ላይ ነበረ። ግን ቀኑ ራሱ ጭራሹን ራሱ አልፎት በ40 ቀን መጠመቅ የነበረበት ሕፃን አልፎት በ80 ቀን መጠመቅ የነበረባት ሕፃን አልፎባት ከሆነ ግን አሁን አልፎበታል አናጠምቅም ግን አንልም። ለምን? ጉዳዩ መዳረሻው የእግዚአብሔር ልጅ ሆኖ መኖር ነው ስለሆነ፣ ስለዚህ ያንን ስህተቱን አስተምረን ለወደፊት እንዳይደገም አድርገን ያንን የሚጠመቀውን ሕፃኑን እንዴት መጠመቅ እንዳለበት እናደርገዋለን። ወዲያውን ደግሞ መምህረ ንስሐ እንዴት እናደርግና እንዲጠመቅ ሕፃኑ እንዲያስጠምቅ እናዘዋለን። በዚህ ልክ ይፈጸምለታል። እሱን ግን እናስተምረዋለን። እሱ ቢሆን የተሻለ ነው የሚለውን እንውሰደው። በዚህ ልክም ነው ስርዓቱን እሱን ማስፈጸም መፈጸም የሁላችን ድርሻ ነው። የገሌ ነው የነገሌ ነው የሚል የክህነታዊ አገልግሎት ድርሻ አለ፣ የምእመንነት የታዛዥነት ድርሻ አለ። ግን ሁሉንም ስርዓት የማስፈጸም ደግሞ የሁላችን ድርሻ ነው። ስለዚህ የማይሆን ሲፈጸም ደግሞ no ማለት አለብን። በቃ በቃ ለምንድን ነው አባቶቻችን እውነት ምሩንን እንጂ ለምንድን ነው ውሸት የምትመሩን? በትክክሉ አሳዩን ማለት የሁላችን ድርሻ ስለሆነ እሱን ማድረግ የኛ የሁላችን ሀሳብ ነው። ስለዚህ ያንን አድርገን ደግሞ እኛ ሁላችንም ሳንነቃቀፍ አባቶቻችን አክብረን እኛም በአባቶቻችን መንገድ ሄደን ክርስቶስን ለዘላለም ለእኛ የከፈለውን ዋጋ ተመልክተን ተጠምቀን ስጋውን ደግሞ መብላት ነው። ስለዚህ ተጠማቂውም ወዲያውኑ እንደተጠመቀ ወዲያውኑ ማንን ነው የሚቀበለው? ስጋውና ደሙን። ስለዚህ ስጋውን ደሙን ተቀብሎ ከበረ። የማን አካል ሆነ? የክርስቶስ አካል ሆነ። ለዚህ ነው ቅዱስ ያሬድ በዝማሬ ድርሰቱ ላይ አንድ ክፍል ይናገራል። በውእቱ ስጋ ቅዱስ ወበውእቱ ደም ክቡር ተሳተፈነ ምስለ ወልድከ ነው የሚለው። በዚህ ቅዱስ ስጋ በዚህ ክቡር ደምህ ከልጅ ስጋ ሰውነት ጋር አንድ ሆን ተሳተፍ ሱታፌ አደረግን ይላል። እነዚህ የነገረ መለኮት ምሁራን deification ቴዎሲስ እያሉ የሚናገሩበት አንድ አካል የመሆን። ስለዚህ ያንን ጉዳይ ያስረዱበታልና ስለዚህ ሚስጥር ነው። በአጠቃላይ የቤተክርስቲያናችን ስርዓት፣ ክንዋኔ፣ ሂደት፣ አፈጻጸም ሁለንተናዊ ማንነቷ ወይም ሁለንተናዊ አገላለጿ፣ ሁለንተናዊ አፈጻጸም ሂደቷ ምንድን ነው ብለን ስናየው ሚስጥር ነው። ስለዚህ ያ ሚስጥር ደግሞ ምንም በዓይናችን የሚታይ፣ በእጃችን የሚዳሰስ፣ በእጃችን የምንጨብጠው እንኳን ቢሆን በዚያ ላይ የተገለጠ ረቂቅ የሆነ ብዙ ሚስጥራት አሉት እና እሱን ተቀብለን ከከበሩት ቅዱሳን ጋር አብሮ መኖር ስለሆነ እሱን አብረን እንድንኖር አምላካችን እግዚአብሔር ይርዳን።
መልካም ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት የአውደ መጻሕፍት ዝግጅታችን ነው። በአውደ መጻሕፍት ዝግጅታችን ደግሞ ዳሰሳ እየተደረገበት የሚገኘው መጽሐፈ ክርስትና የተሰኘ መጽሐፍ ነው። በዚህ መጽሐፍ ላይ በርካታ ሚስጥራት የተዘረዘሩበት ጸሎት፣ ሌሎችም የብሉያትና የሐዲሳት መጽሐፍ ትርጓሜዎች አጠቃላይ ጠቅልሎ የያዘው መጽሐፍ ነው። እኛ በሕይወታችን አንድን ጉዳይ የምናስፈጽምበት በቀበሌ ወይም በንጉሥ ፊት የምንቆምበት ጉዳይ በብዙ እንተጋለን። ነገር ግን በክርስትናችንስ ውስጥ ያለን ትጋት እንዴት ነው? በመጽሐፍም እንደተነገረው አባቶቻችንም እንዳስተማሩን የእግዚአብሔርን አገልግሎት ወይም ስራ በችልታ የሚፈጽም የተረገመ ይሁን ይላል። በይበልጥ ደግሞ እኛ ኦርቶዶክሳውያን ስንሆን መጀመሪያ ኦርቶዶክሳዊ ለመሆን ቅድምና የሚወስደው የሚስጥራት ሁሉ በር ወደ ሆነችው ጥምቀታችን ስንመጣ እንዴት ነው ልናደርገው የሚገባው ጥንቃቄ? ከኛ የሚጠበቀው ምንድን ነው? ለሌሎች የክርስትና እናት አባት ስንሆን ምንድን ነው ከኛ የሚጠበቀው? ለሆኑትስ ምንድን ነው የምናስተላልፈው? በእኛ ያለው ትምህርት በሌሎች እንዲሰርጽ ኦርቶዶክሳዊ አስተምህሮ እንዲጠበቅ የእያንዳንዳችን ድርሻ በእያንዳንዳችን ማወቅ ውስጥ ምንድን ነው የሚጠበቅብን የሚለውን በዚህ መጽሐፍ ላይ የቀረቡትን ዘርዝሮ ያቀረበ ነውና ይህንን በማድመጣችን ብዙ እናተርፋለን። ወዳችሁም መርጣችሁም እየተከታተላችሁንም ስለሆነ ከልብ ነው የምናመሰግነው። አሁንም ከኛ ጋር አሁኑ መምህር በእውነት ከልብ ነው የማመሰግነው። በዚህ ላይ ያሉትን ከአባቶቻችንም ወገን እንደ ክፍተት የሚስተዋሉት ይስተካከላሉ ብለን ተስፋ እናደርጋለን። ባያስተካክሉት እግዚአብሔር ይጠይቃልና ፍርድ አለባቸው። የሚጠቀሙትም በዛ ልክ ነውና እንደው እንዳጠቃላይ የመጽሐፉ አበርክቶ በዚህ መጽሐፈ ክርስትና ቤተክርስቲያናችን የሚስጥር ባለቤት መምህራንም መጽሐፍትም ሳይጎሉ ግን ኦርቶዶክሳዊ በልማድ መከወን የምንችልበት ዘመን ላይ አንገኝም። ኦርቶዶክሳዊ ክርስትናችን ራሱ ዋጋ ከሌለን እያንዳንዱ የሚሆንብን ነገር መጠንቀቅ ወይም ማወቅ ይጠፋናል። አንድ ሰው ዝም ብሎ ቢሞት የድል ሰማዕት እንዳይሆን ያመነ ደግሞ ተጠምቆ መሞት ራሱ ትልቅ ዋጋ ስላለው እንደው እንዳጠቃላይ አበርክቶ ምንድን ነው የሚለውን ብንመለከት።
ጥቅልል አድርጌ ስመለከተው የመጽሐፈ ክርስትና አበርክቶ ምንድን ነው ስንል አበርክቶቱ የእግዚአብሔር ልጅ ማድረግ ነው። የእግዚአብሔር የቤተ ክርስቲያኗ አካል ክፍል ማድረግ ነው። ወደ ርስቱ መመለስ ነው። ወደ መንግስቱ መጥራት ነው። ወደ ቤቱ መሳብ ነው። ወደ ራሱ ማቅረብ የሚያደርግ ምንድን ነው? መጽሐፍ ነው። ስለዚህ የሚስጥራት በር ነው እንዳልነው ሁሉ የሚስጥር በር ከመሆኑ አንጻር ያኒ ነገሮች የሚይዝ ስለሆነ ስለዚህ አበርክቶቱ እኛ እንድንከብርበት ነው ጉዳዩ፣ ሌላ ነገር የለውም። ሌላ የሚከብር የለም። እኛ ከብረን የእግዚአብሔር አካል እንድንሆን የምንፈጽምበት የሚፈጸምበት መጽሐፍ ስለሆነ እሱን እምለው ሁሉም ምዕመናን ሁሉም ኦርቶዶክሳዊ መጽሐፉን ሁሉም በእጁ ይዞት ቀላል ነው። ቤተክርስቲያኗ የማሰራጫ ቦታዎች አሉ። ከዚያ መጽሐፉን ገዝተን ብናየው በጣም ቀላል ነው። ዋጋው ራሱ በዋጋነት እንኳን ራሱ ብንተምነው መጽሐፉን ሁላችንም ኦርቶዶክሳውያን ገዝተነው ብናነበው እና እሱን ካነበብነው ከተረዳነው በአማርኛም ስላለ በሚፈልጉት እንግሊዝኛ የሚያነቡትም በእንግሊዝኛም ቋንቋ ስላለ እሱን ወስደው ቢጠቀሙት ምዕመናን በውጭም በሀገር ውስጥም ያሉ ምዕመናን ምንድነው ተደራሽ ይሆናሉ። በየአካባቢው ቋንቋም ተተርጉሟል አለ። ስለዚህ ያንን ወስደው ቢያነቡት ስለዚህ የመጽሐፉን አበርክቶ በግልጽ ያዩበታል። ለምን ጥቅል ሀሳቡ ቅድም እንዳልኩት የእግዚአብሔር ልጅ የሚያስደርግ ምንድነው መጽሐፍ ነው። ስለዚህ እሱ ስለሆነ የሚስጥራት ሁሉ ቁልፍ ስለሆነ ሁለንተናዊ ማንነታችን ሁሉ የሚሄደው የሚፈጸመው መጀመሪያ በዚህ በመግባታችን ስለሆነ ስለዚህ የሚስጥራት በር የሆነ መጽሐፍ ነው የሚያሳየን መጽሐፍ ስለሆነ በሱ ጉዳይ ላይ እንደው በተለይ አጥብቀው ምዕመናን ቢያነቡት ቢጠቀሙበት ቢያስጠቅሙትም ሌላውን ቢያስረዱበት እላለሁ። ስለ ሁሉም ነገር ግን አምላኬ መድኃኒቴ ኢየሱስ ክርስቶስን አመሰግናለሁ። በዚህም ላይ ስለጋበዛችሁ አመሰግናለሁ። ስለ ሁሉም ነገር ክብር ይስጥልኝ። መልካም ጊዜ።
ቃለ ሕይወት ያሰማልን፣ አስበ መምህራን ያድልልን እንላለን። በእውነት ላነሳናቸው ጥያቄዎችና በዚህ መጽሐፍ ላይ መብራራት የነበረባቸው እንደው ያው ካልተብራሩ ለምእመናን ዝም ብለው መጽሐፍ እንዳይሆንም ሚስጥራቱን ሁሉ አፍታተው ስለነገሩን ስላስተማሩን ከልብ ነው የምናመሰግነው። እግዚአብሔር ያክብር።
እኔም ያክብርልኝ።
አመሰግናለሁ።
ክቡራን ተመልካቾቻችን ስትከታተሉት የነበረው መጽሐፈ ክርስትና ላይ ሲደረግ የነበረው ዳሰሳ ባያችኋቸው ሁለት ክፍላት ተጠናቀዋል ማለት ነውና እንግዲህ በመጽሐፈ ክርስትና ላይ ያሉት እያንዳንዱ ነጥቦች አንድ ሰው በክርስትና ውስጥ ያውቃቸው የሚገቡት የልጅነት ግዴታ ነው። ዋጋ ተከፍሎ ክርስትናችን ተሰጥቶናል። ልጅነታችንን ለማጽናት የእግዚአብሔርን መንፈስ እንዳናሳዝን በምን አይነት መልኩ ጠንቅቀን መሄድ እንዳለብን የሚያስጠነቅቀን፣ የሚያስገነዝበን፣ የሚያስተምረን መጽሐፍ ነበረ ወደኛ የቀረበው ማለት ነውና እኛ እያንዳንዳችን ለአንድ ጉዳይ አባል ስንሆን ዓላማው ጭምር ገብቶን ነውና አባል የምንሆነው። በይበልጥን ደግሞ ሰማያዊ ርስትን የምናገኝበት ሞተን በእግዚአብሔር ፊት መልስ የምንሰጥበትን ጉዳይ እንድናውቅና እንድንለይ ከሚረዱን መሰረታዊ የቤተ ክርስቲያን መጻሕፍትና መሰረታዊ የክርስትናን ትምህርትና የእምነታችን አምድ ከያዘና ካብራራ መጽሐፍ መካከል ወደ እናንተ ነጥቦችን እያነሳን አድርሰናል። ስለተከታተላችሁን ከልብ እናመሰግናለን። ሳምንት በሌላ መጽሐፍ እንገናኛለን። ቸር ቆዩልን።